የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ፣ ግን make sure አይታችሁ እንድትፈርዱ ነው። ለእነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ፣ እኔ ምንም አልናገርም። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ።
ተከራይ ስላለበት አይደል? የዛለት ግን ግቢያችሁ ለምን ተዘጋ? እቤት ውስጥ የነበረው ወንድ ማን ነበር? ባለቤትሽ ምን እያደረገ ነበር? ፊልም እያየ። እሺ፣ ፊልም እያየ፣ እሱ ፊልም እያየ ቤታቸው እዛ ጋር ሆኖ ሽንት ቤቱ እዚህ ጋር ሆኖ ሽንት ቤቱ ጋር ነው ወስዶ የጣላት አይደል? ስራውን ከጨረሰ በኋላ ሌላ ወንድ የለም ቤት ውስጥ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ። ከእንደዚህ አይነት ሙሲባ አላህ ይጠብቀን። ሀገራችን አላህ ሰላም ያደርግልን እላችኋለሁ። እንግዲህ የሄቨንን መረጃ ከሆስፒታል መጀመሪያ ያስገቧት ቀን ያነሷት ፎቶ ምን ምን እንደደረሰባት፣ ምን እንደሆነች ሁሉንም እያንዳንዱን ነገር ከሆስፒታል በጽሁፉም በፎቶ መረጃውን አውጥተውታል። ቪዲዮን አስገባላችኋለሁ፣ እስከ መጨረሻው ስሙት። እውነት ለመናገር በጣም ይዘገንናል፣ መኖር ያስጠላል። ወላሂ ነው ምላችሁ። ይሄንን እያየው ሰው እንዴት ነው በተስፋ የሚኖረው? ሰው እኖራለሁ፣ ወደፊት እንደዚህ ሆናለሁ፣ እንደዚህ ያደርጋለሁ ብሎ ይላል። ግን እንደዚህ አይነቱን ነገር ስታዩ ደግሞ በጣም ለመስማትም ለማየትም የሚዘገንን ነገር፣ ምን ነው ባልተፈጠርኩ የሚያስብል ነገር ነው። እና አገራችን የመጣብንን በልዓ እኔ አላቅም። በሰው ተመስሎ ሴጣን፣ የምሬን ነው ምላችሁ። እና ሴት ተብዬዋም እንግዲህ የእሱ ሚስት ለህግ መቅረብ አለባት። የምር ነው ምላችሁ። የኔ ባል አይደፍርም፣ 10 አመት የማቀው ባሌ ነው እንዲህ። አረ በጣም ወላሂ እኔ እንጃ ብቻ እንደው ወላሂ እናቲቱ የትላንቱን interview ባታየው ብዬ ተመኘው። ባታየው፣ ይሄ ሁሉ 1 ሰዓት ከ40 ውሸት ባታየው። ያየነውም እኛ ተቃጥለናል። የምሬን ነው ምላችሁ።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ፣ ግን make sure አይታችሁ እንድትፈርዱ ነው። ለእነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ፣ እኔ ምንም አልናገርም። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ፣ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ፣ ህፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ።
ሚስት እያለው ልጆች እያሉት እንዴት አስችሎት ይሄ ሰውዬ እንዴት አስችሎት በዚች በ7 አመት ልጅ ይሄንን ድርጊት እንደፈጸመባት እኔ በጣም ነው የገረመኝ። ወላሂ ነው ምላችሁ። እንዴ ሰው ልጅ እያለው ልጁን እያየ ቢያንስ አይራራም እንዴ? ላኢላሀ ኢለላህ። ወላሂ እናትየው እኔ እንጃ ምን ቃል እንደሚያጽናናት እኔ አላቅም። ምንም ቢደረግላት ምንም የዚች ልጅ ህመም ይሄ ሰውዬ የእጁን ካላገኘ፣ እሷ እንደሞተች እሱም ካልተገደለ መቼም ቢሆን ሰላም ትሆናለች ብዬ አላስብም። ይህንን አይታ ማለት ነው ያዩት እንኳን ሌሎቹ ባዳዎቹ ምንም እንትን ሳይሉ በዝምድና በምን የማይገናኙት ባዩት ነገር ብቻ ልባቸው እንዴት እንደተንሰፈሰፈ፣ ያዩት ነገር በጣም እንደሚያስጠላ፣ ከማህፀኗ አንጀቷ ይታያል። በቃ አያችሁ ምን ያክል እንደው ላኢላሀ ኢለላህ ውሽ ከመሞቷ አሟሟታ ነው የሚያሳዝነው። የሰው ልጅ ሁሉም ሰው የማይሞት የለም። ሁላችንም በየተራችን መሄዳችን አይቀርም። ግን አሟሟታችን አላህ ያሳምርልን እና እናቲቱን አላህ ያጽናት። ወላሂ አላህ እንደው ለእሷ አዝኖ ይሄንን ሰውዬ ለሌሎቹ መቀጣጫ እንዲሆን የእጁን ማግኘት አለበት። ሌላው ደግሞ ትላንትና ያቺ ሚስቱ እንደዛ 1 ሰዓት ከ40 ደቂቃ ስትዋሽ የነበረችው የምር እሷን ባለችበት ልትያዝ ይገባል። ወላሂ ነው የምላችሁ፣ በቁጥጥር ስር ልትውል ይገባል። ይሄንን ነጭ ውሸት ስታወራ አይቶ ዝም ማለት በጣም ከባድ ነው። ባሌ 10 አመት እንትኔ ነው፣ ባሌ ነው፣ በጣም ነው ጠንቅቄ የማውቀው፣ እሱ አልደፈራትም። ኧረ በለው እንዳለ እኮ አፏ ራሱ እኮ ተያይዞባታል። በግድ ነው የምታወራው፣ በግድ በቃ ምናልባት በይ ተብላ የመጣች ነው የሚመስለው። በይ እንደዚህ እንደዚህ ብለሽ ቃልሽን ስጪ። ሱብሃነላህ። እንግዲህ ከሐኪም ቤት የወጣ መረጃና ከፖሊሶች የወጣውን መረጃ ማንም ሰው አይቶ መመስከር የሚችለው ነገር ነው እና እንደዚህ አይነት ውሸት ባይዋሽስ እንደው ምን አለበት? እኔ አላየውም፣ በአይኔ አላየውም አድርጎታል ልትል ማለት ነው። እንዴት ያስቻላት? አላየውም ብትል ደምድማ ከላስ ህዝብም ለእሷም ያዝንላታል። ይሄንን ባለጌ ባሏን እስካሁን ድረስ አብራውም ስለሆነች ህዝብም ያዝንላት ነበረ። የበለጠ ህዝብ እንዲጠላት ነው ያደረገችው። እሷም የእሱ ተባባሪ በመሆኗ ህዝቡ ነው የጠላት የምር። እና አላህ እንግዲህ ለሁላችንም መጨረሻችንን ያሳምርልን። የዚችን የሄቨንን ጉዳይ እንደው ፍትህ አግኝታ መላው ኢትዮጵያውያን የሚደሰቱበትን ቀን እኔ በጉጉት ነው የምጠብቀው። የምሬን ነው ምላችሁ። በጣም በጣም የሚያስፈራ ጊዜ ላይ ነው ያለነው። እንግዲህ አላህ ሰላሙን ያወርድልን። እንደዚህ አይነት አውሬዎችን ደግሞ ልቦና ይስጣቸው። ህጻናቶች እንዳይሰቃዩ ለዚህ ሰውዬ ተገቢውን ፍትህ ተገቢውን እርምጃ መወሰድ ግዴታ ነው። በቃ እኔ በዚህ ሰሞን እውነት ይሁን ውሸት አላቅም። ሁለት ወንዶች የሶማሌ ክልል ይሁን የት ይሁን አላቅም፣ ግን ባንዲራው የሶማሌ ነው እና እንደዚህ ህጻናቶችን ደፍረው የተቀጡት ቅጣት እቃቸው ሲቆረጥ አየሁ። እኔ fake ይሁን ቅንብር ይሁን የምር ይሄንን እንደዚህ አይነቱን ቅጣት ለዚች ለሄቨን ወንጀለኛ ነበረ ይህንን ቅጣት ማሳየት ማለት ነው። ምን ማሳየት መተግበር። በቃ የምሬን ነው ምላችሁ፣ ተገቢው ቅጣት እሱ ነው። በቃ ይሄንን እቃውን ቆርጦ ዞር ማድረግ፣ ከዛ በኋላ በምን በምላሱ ይልሳል እንዴ?